እንደምን አላችሁ? ኢየሱስ ክርስቶስ ጌታ ነው። ስሜ አስፋው እባላለሁ። እዚህ ላገለግል የመጣሁት የሕያው ቃል ቤተ ክርስቲያን ጋብዛኝ ነው። ክብር ሁሉ ለእግዚአብሔር ይሁን። ስለ ራሴ ከዚህ በላይ መናገር አልችልም። ወደ እግዚአብሔር ቃል እንሄዳለን። ኢየሱስ ጌታ ነው። ምሳሌ መጽሐፍን እንከፍትና የእግዚአብሔርን ቃል አንብበን እንጸልያለን። ምሳሌ ምዕራፍ 3 ላይ መጽሐፍ ቅዱሳችሁን የያዛችሁ፣ ብዙ ሰው መጽሐፍ ቅዱስን አልያዘም መሰለኝ። እሺ፣ ማታ ስለሆነ አይታያችሁ ይሆናል። ምሳሌ ምዕራፍ 3 ከቁጥር 13 ጀምሮ እኔ ያነብላችኋለሁኝ። ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልንም ገንዘቡ የሚያደርግ በወርቅና በብር ከመነገድ ይልቅ በእርሷ መነገድ ይሻላልና። ከቀይ ዕንቁም ትከብራለች፣ ከተከበረም ነገር ሁሉ አይተካከላትም። በቀኝዋ ረጅም ዘመን ነው፣ በግራዋ ባለጠግነትና ክብር። መንገዷ የደስታ መንገድ ነው፣ ጎዳናዋም ሁሉ ሰላም ነው። እርሷን ለሚይዟት የሕይወት ዛፍ ናት፣ የሚመረኮዝባትም ወይም የተመረኮዘባትም ሁሉ ምስጉን ነው። እግዚአብሔር በጥበብ ምድርን መሰረተ፣ በማስተዋልም ሰማያትን አጸና። በእውቀቱ ቀላያት ተቀደዱ፣ ደመናትም ጠልን ያንጠበጥባሉ። እስቲ ሁላችሁም ለእግዚአብሔር ቃል ክብር ተነስተን እንቆምና እንጸልያለን። ሃሌሉያ! ይሄ የንጉሠ ነገሥት የኢየሱስ ቃል ነው። የሰው ቃል፣ የአቶ ከሌ ቃል እንኳን ሲነገር ሰው ቃላቸውን ያከብራል። ክብር ለኢየሱስ ይሁን። ሃሌሉያ! ጌታ ሆይ፣ በኢየሱስ ክርስቶስ ስም ስለተነበበው ቃልህ እናመሰግናለን። የቃልህን ምስጢር አብራልን። ቃልህ ወደ ውስጣችን ይግባ፣ ይዋሃድን፣ ይጥቀመን፣ ያሳድገን። ቃሉን ላከ ፈወሳቸው ይላል። ፈውስን ያምጣልን። ማናቸውም የጨለማ ተግዳሮቶች በኢየሱስ ስም ወደ ጥልቁ ይውረዱ። በዚህ አየር ላይ የእግዚአብሔር መንፈስ እንዲለቀቅ እጸልያለሁ። በጌታ በኢየሱስ ስም ርኩሳን መናፍስቶች ይዋረዱ፣ የጨለማ ኃይላት ይወጉ። በጌታ በኢየሱስ ስም በሰፈሩና በመንደሩ ላይ ያለን የጠላትን አሰራር ሁሉ እናፈርሳለን። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። እግዚአብሔር አምላካችን ሆይ የቃልን ምስጢር አብራልን። በኢየሱስ ስም አሜን። እንቀመጣለን። ጌታን እናመሰግናለን። በዚህ ክፍል ምዕራፍ 3 ከ13 እስከ 18 ያነበብኩላችሁ ቃል ስለ እግዚአብሔር ጥበብ ነው የሚናገረው። ስለ እግዚአብሔር ጥበብ ነው። ጥበብ እንደ ቁልፍ ነው። ቤታችሁ ስትገቡ ሁሉ ክፍል በአንድ ቁልፍ አይከፈትም። ለእያንዳንዱ በር ለካዝና ሌላ ቁልፍ አለው። ለሌላ ለሌላ ነገሮች የመኪና ቁልፍ ሌላ ነው። እያንዳንዱ ነገር የራሱ የሆነ ቁልፎች አሉት። አንዳንድ ጊዜ እኛ በአንድ ቁልፍ ሁሉን ነገር መፍታት ስለምንፈልግ በብዙ ትግል ውስጥ እንኖራለን። እግዚአብሔር በጥበብ መንፈስ ይሙላን። ወገኖቼ ሆይ ብዙ አይነት ጥበቦች አሉ። የምሽት ስብከት ስለሆነ ቶሎ ቶሎ እላለሁኝ። የመጀመሪያው ከእግዚአብሔር የሚመጣ ጥበብ አለ። ብዙ አይነት ጥበቦች አሉ አልኳችሁ። ኤፌሶን ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል። ብዙ ልዩ ልዩ የእግዚአብሔር ጥበብ፣ እስቲ የእግዚአብሔር ጥበብ በሉኝ። አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይላል። የእግዚአብሔር ጥበብ በሰማያዊ ስፍራ ላሉት አለቆችና ስልጣናት እንዲታወቅ እግዚአብሔር ቤተ ክርስቲያንን መጠቀሚያ ያደረጋት። ቤተ ክርስቲያን የእግዚአብሔር ጥበብ መገለጫ ናት። ክብር ለእግዚአብሔር ይሁን። አንዳንዴ የእግዚአብሔር ጥበብ ከአእምሯችን በላይ ይሆንብናል። ምኑን እንደነካው አይታወቅም። አገርና አካባቢ ሁሉ ያስቸገረ አስቸጋሪው ሰው ምኑን እንደነካው ሳይታወቅ ሰውየው ለስልሶ ሕይወቱ ተለውጦ የክርስቶስ ባሪያ ሆኗል። ክብር ለእግዚአብሔር ይሁን። አንዳንዶቻችንን ያገኘን ስፍራ እግዚአብሔር የሚያስደንቅ ነው። ሰፈር የሰለቸን፣ አካባቢ ተስፋ የቆረጠብን፣ ቤተሰብ እንደው ምን ነው በሞት የተባልን ነበርን። ነገር ግን የእግዚአብሔር ጥበብ መጣች። ሃሌሉያ! የሰው ጥበብ፣ የሰው ፍልስፍና፣ የሰው ምክር፣ የሰው ቃል ሊለውጠን አልቻለም። ግን የእግዚአብሔር ቃል፣ አሜን፣ ሃሌሉያ! እግዚአብሔር በጥበቡ ይባርካችሁ። ብዙ ልዩ ልዩ የእግዚአብሔር ጥበብ በቤተ ክርስቲያን በኩል እንደ lesson object ይባላል፣ ወይም ደግሞ የማስተማሪያ ዕቃ አድርጎ በቤተ